ትዝታ ዘአራዳ። ታዋቂው ደራሲ ጆርጅ ኤልየት ሙታን የሚያስታውሳቸው እስካለ ድረስ አልሞቱም ይላል። እውን ብሏል። ትውስታቸው እስካልጠፋ ድረስ፣ ትዝታቸው እስካልተሰረዘ ድረስ ለጊዜው ዝናቸው ምናልባት ይዳፈን ይሆን እንደሆን እንጂ ስማቸው በተነሳ ቁጥር ልክ ትላንት እንዳገኘናቸው፣ በቀደም እንዳየናቸው፣ ቅድም እንዳዋራናቸው ግዘፍ ነስተው በሕይወት ያሉ ያህል ያነጋግሩናል። ይህም የሆነው ግን በሕይወት እያሉ አውቀውም ይሁን ሳያውቁት ያስቀመጡት አሻራ ነው። ዛሬ በሕይወተ ሥጋ ከተለየን 20 ዓመታት እንደ ዘበት ያለፉትን የአዲስ አድቨርታይዚንግና የአዲስ አድማስ ጋዜጣ መስራችና ባለቤት የነበረውን አሰፋ ጎሳዬን ልናስታውሰው ወደናል። ዋቢ ለሆኑን መዛግብትና ለተጠቀምንባቸው ግብዓቶች ባለመብቶች ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው።
ያልተዘመረለት ነቢይ መኮንን። ሐቁ ኦሪጂናሌ የወልደቦ ፍቅሩ ያገር አጾለሌ፣ ግን ዝናው ያልጮኸ ስሙ ያልተሰማ የአገር አዋይ ራእይ የአገሬው ከራማ፣ ራሱ ሳይታይ ሌላውን የሚያሳይ፣ ያልተሻገርንበት የብርሃን ድልድይ፣ ያልተዘመረለት የእውቀት ፈለግ ፀሐይ። አዎ፣ አለ አንዳንድ ሰው ጉቶ የሸፈነው የአገር ግዙፍ ዋርካ፣ መስፈሪያ የሌለው ልቡ የማይለካ፣ ሐሳበ ጹብ ረቂቅ ህልሙ የማይነካ፣ ምናቡ አድማስ ሰበር ቃሉ የማይተካ። ላልተዘመረለት እንዘምርለት፣ ላልተነገረለት እንናገርለት። ነቢይ መኮንን 1998 ለአሰፋ ጎሳዬ ገዳ።
አሰፋ ጎሳዬ ከብዙዎች ሰዎች አእምሮ የማይጠፋ ማኅበራዊ ግንኙነት የነበረው ሰው ነበር። ለሚያውቁት ሰዎች ሁሉ ቅን ወንድም፣ ቅን ጓደኛ ነበር። ለ46 ዓመታት በዚህ ምድር ላይ የቆየው አሰፋ ጎሳዬ ከእናቱ ከወይዘሮ ዘነበች ሚርጋና ከአባቱ ከአቶ ጎሳዬ ገዳ በ1951 ዓ.ም. ነበር አዲስ አበባ ውስጥ የተወለደው። የአንደኛ ደረጃ ትምህርቱን በደጃዝማች ዑመር ሰመተር ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን በልዑል መኮንን ከፍተኛ ሁለተኛ ደረጃ ትምህርት ቤት ካጠናቀቀ በኋላ ወደ አዲስ አበባ ዩኒቨርሲቲ በመዝለቅ በኢኮኖሚክስ የትምህርት ዘርፍ የባችለር ዲግሪውን በማዕረግ ተቀብሎ ተመርቋል። የኢኮኖሚክስ ዲግሪውን ካገኘ በኋላ ዘንባባ የካርቦን ፋብሪካ ተቀጥሮ ለጥቂት ጊዜ ካገለገለ በኋላ በግል ሥራ ለመሰማራት ለቆ ይወጣል። በግል ሥራ ለመሰማራት ሰፊ ዕድል ባለበት በአሁኑ ጊዜ እንኳን ምንም አይነት ችሎታና አቅም ቢኖራቸውም የተቀጠሩበትን ሥራ ለቀው በግል ለመሰማራት ብዙዎች ድፍረቱ ያንሳቸዋል። አሰፋ ግን ለግሉ የሥራ መስክ ምንም ዋስትና ባልነበረበት፣ የእዝ ኢኮኖሚ በሰፈነበት የደርግ ዘመን ነበር የነጻ ገበያ ርዕይ ይዞ የተቀጠረበትን ሥራ ትቶ ራሱ ያስበው የነበረውን የገዛ ሕልሙን እውን ለማድረግ አድማስ አድቨርታይዚንግ የሚባል የማስታወቂያ ድርጅት አቋቁሞ ሥራ የጀመረው። ይህንኑ የማስታወቂያ ድርጅት እንዳቋቋመ ነበርም በሀገራችን የመጀመሪያውን የዓለም ቀለም ካርታ ለተማሪዎች እንዲሆን አሳትሞና አባዝቶ ያሰራጨው። ከዚህ ሌላ አድማስ አድቨርታይዚንግ ታዋቂ የኪነ ጥበብ ሰዎችና የኪነ ጥበብ ድርጅቶችን በማስተባበር አዲስ Art Week የሚሰኝ በአይነቱ የመጀመሪያ ልዩ የኪነ ጥበብ ፌስቲቫልና ኤግዚቢሽን ሳምንት አዘጋጅቷል። በኋላም Information Communication and High-Tech Exhibition የሚሰኝ የኮምፒውተርና የመገናኛ ብዙሃን መሳሪያዎች ኤግዚቢሽን በሸራተን አዲስ አዘጋጅቷል። እነዚህ እንግዲህ አድማስ አድቨርታይዚንግ ከሠራቸው በርካታ ሥራዎች ጥቂቶቹ ናቸው። አሰፋ ጎሳዬ ምንም መጨረሻና ማብቂያ የሌለው ሰፊ ህልም ያለው ባለ ራዕይ ሰው ነበር። ላለመው ህልምና ምኞት፣ ለሚታየው ራዕይ ጊዜ ሳያጠፋ በትጋት የሚንቀሳቀስና ህልሙን እውን የማድረግ ጥንካሬ የነበረው፣ ብሩህ ተስፋው፣ ህልሙ፣ ራዕዩ ሁሉ ለእሱና ለድርጅቱ ስኬትና ግብ ብቻ አይደለም። ይህን ብሩህ ተስፋውን፣ ህልሙን፣ ራዕዩን ሁሉም ሰው እንዲኖረው፣ ሁሉም ሰው እንዲጋራው፣ ሁሉም ባለ ራዕይ እንዲሆን ለማድረግ የሚጥርና ማድረግ የሚችልም ሰው ነበር። በማስታወቂያ ሥራ ላይ የመሰማራት ሕልም ነበረው። ተዘጋጀ። ትምህርቱን ጨርሶ ጥቂት ጊዜ የሥራውን ዓለም ተቀጥሮ ከተለማመደ በኋላ የቅጥር ሥራውን አቋርጦ ሲያልመው የነበረውን የማስታወቂያ ድርጅት አቆመ። በዚህ ሥራ ከቀደመው አንጋፋው አንበሳ የማስታወቂያ ድርጅት ቀጥሎ አድማስ አድቨርታይዚንግ ግንባር ቀደም የማስታወቂያ ድርጅት ሲሆን የሚደመጡና የሚታወሱ ጥሩ ጥሩ የማስታወቂያ ሥራዎችን በመስራት ይታወቃል። በኋላም ለሌሎች የማስታወቂያ ድርጅቶች አርአያ መሆን ብቻ አይደለም፣ መንገድ እያሳየ እየመከረ ፋና ወጊ ሆኖ እንዲበረክቱ አግዟል። የአሰፋ ጎሳዬ ሕልም ግን እዚህ ላይ ብቻ ረክቶ የሚቆም አልሆነም። የአድማስ አድቨርታይዚንግ ድርጅት 10ኛ ዓመት ሻማ ከለኮሰ በኋላ ድርጅቱን ኃላፊነቱ የተወሰነ የግል ኩባንያ በማድረግ ካሰፋው በኋላ ወደ ሌላው ሕልሙ፣ ወደ ሌላው ግቡ ተንቀሳቀሰ። አሰፋ የግል ጋዜጣ ማሳተም ያለመውና ዝግጅት የጀመረው ባለማጋነን ምንም የግል ህትመት ሳይጀመር በፊት ነበር። ከእሱ ሐሳብ በኋላ አያሌ የግል ጋዜጦች እየታተሙ መውጣት ሲጀምሩ አሰፋ አልቸኮለም። ከ1980ዎቹ መጀመሪያ ዓመታት ጀምሮ ሲያስበውና ሲዘጋጅበት የኖረውን ሕልሙን በ1992 አድማስ ጋዜጣ በሚል ጀመረ። አድማስ ጋዜጣ የአንድ ዓመት የልደት ሻማውን ሲለኩስ አሰፋ ጎሳዬ እንዲህ ብሎ ነበር።
ያቀድኩት ድሮ ነው፣ ከ10 ምናምን ዓመታት በፊት። ግን የብዙዎቹ መጽሔቶች ወይም በሀገሪቱ ውስጥ የነበረው አጠቃላይ ሁኔታ እኔ የምፈልገውን አይነት ጋዜጣ እንድፈጥር አላስቻለኝም ነበር። ከዚያ በኋላ ግን የዛሬ ዓመት ተኩል አካባቢ ገደማ በሙሉ ጉልበት ተነሳን። ልፈጥር ያቀድኩት ጋዜጣ ራሱ ተፈጥሯል። ማለትም እንዲይዝ የምፈልጋቸው የነበሩት አምዶች በሙሉ ጋዜጣችን ውስጥ አሉ፣ ህይወት አላቸው። የእኛ creative ስራ ብቻ ሳይሆን የአንባቢዎቻችን፣ የተሳታፊዎቻችን ጥረት ሁሉ ተጨምሮበት አሁን ጋዜጣችን የምንፈልገው ብቻ ሳይሆን በሀገሪቱ ውስጥ ካሉ ምርጥ ጋዜጦች አንዱ ሆኗል። ይሄ በአንድ ዓመት ጊዜ ውስጥ ሊገኝ የማይችል፣ በመገኘቱ በጣም የሚያኮራን ቆንጆ ውጤት ነው። በጣም ረክቻለሁ። ከዚህ የተሻለ እንደምናደርግ እርግጠኛ ነኝ። እንደ ማንኛውም ቢዝነስ በገንዘብ ጥቅም አልተገኘም። በእርግጥም በዚህ ጊዜ ውስጥ የገንዘብ ጥቅም እናገኛለን ብለን አንጠብቅም። እንዲያውም በየወሩ በብዙ ሺህ ብር የሚቆጠር ገንዘብ እየከሰርን ነው። ያም ሆኖ ግን በስራ ውጤት እዚህ ደረጃ ደርሰናል። ከአሁን በኋላ ራሱ ፋይናንስ የሚፈጥር ቢዝነስ ሆኗል። በጣም በአጭር ጊዜ ውስጥ ራሱን ከመቻል አልፎ ትርፍ የሚገኝበት ቢዝነስ ይሆናል። በተረፈ ግን እንደ vision ጋዜጣውን የጀመርነው enlighten ማድረግ፣ ህዝብ ማስተማር፣ እንደ ጋዜጣው ግብ ማለት ነው። ማስተማር፣ ማዝናናት፣ ማወያየት አቅደን ነበር። ያ ተሳክቶልናል። ሁለት ነገሮች ናቸው አንድ ጋዜጣ ተሳክቷል የሚባልለት። አንደኛ ጎል ዓላማ ብሎ የያዘው የጋዜጣውን ፖሊሲ ማሳካት ነው። ሁለተኛው ፋይናንስ ነው። የመጀመሪያውና መሰረታዊ ዓላማ ጋዜጣውን ጋዜጣ ማድረግና እንዲኖር ማድረግ ሲሆን ሁለተኛው እንደ ማንኛውም ቢዝነስ ገንዘብ ማስገኘት ነው። ገንዘብ ማስገኘት የሚለውን መሰረቱን ጥሏል እና ከአሁን በኋላ ገንዘብ የሚያገኝ ጋዜጣ ይሆናል። ማስታወቂያዎች ይገኛሉ። የአንባቢ ቁጥር በየሳምንቱ እየጨመረ ነው ያለው። ይሄ የሚገኝ ነገር አለ፣ በቀላሉ አግኝተናል። Financially ደግሞ የዚህ ውጤት ስለሆነ ይገኛል። በጣም የተሳካ ነው። ስራ ያው challenge እና ችግር ካላጋጠመው አሪፍ አይደለም። Life ም እንደዚያ እና ብዙ hardship ኦች አሉ። ያለመሳካት፣ በሰዓቱ ማተሚያ ቤት አለመድረስ፣ ከማተሚያ ቤት በሰዓቱ አለመውጣት፣ የኤሌክትሪክ መቋረጥ የመሳሰሉ የመሳሰሉ ነገሮች ችግሮች ናቸው። የሰራተኞች አንዳንድ ጊዜ external የሆኑ የውስጣችን ሳይሆን ከውጭ እኛ ጋር depend የሚያደርጉ ሰራተኞች እኛ እንደምንፈልጋቸው አለመሆን፣ የወረቀት መወደድ የመሳሰሉ ነገሮች በስራ ላይ ጫና ይፈጥራሉ። ያ ማለት ግን ከምንፈልገውን ነገር ለመስራት ያግደናል ማለት ሳይሆን ያስቸግረናል፣ ያደናቅፈናል። ያ ደግሞ ከሌለ ስራ challenge ከሌለው፣ የሚፈታተን ነገር ከሌለው ስራ አይደለም እና ወደነዋል። ጥሩ ውጤት እያገኘበት ነው ያለ ነው ከነችግሩ። በህይወቴ ውስጥ ካሳለፍኩት በስራ እንግዲህ በስራ ዓለም ውስጥ ምናልባት አንድ 15 ዓመት ሳይሆን አይቀርም፣ ከነኚህ ሁሉ ጊዜያት ምናልባት ከወጣትነት ሌላ experience ውጭ ማለት ነው፣ ይሄ አንድ ዓመት ከፍተኛ ትምህርት የተማርኩበት፣ በጣም ብዙ እውቀት ያገኘሁበት፣ ህብረተሰባችንን፣ ራሴን፣ ቤተሰቤን፣ ጓደኞቼን ያወቅኩበት ዓመት ነው።
እና የሚያስደስተኝ ነገር ይሄ ዓመት በጣም ጥሩ ዓመት ነበር። የፈተና ዓመት ነው፣ የትግል ዓመት ነበር። የምታገለው ነገር ውጤት ማየት ደግሞ ይሄ በጣም ቆንጆ part ይሄ ነው የስራው። ጥሩ ስሜት ይሰማኛል፣ ግን ገና ብዙ መጨመር አለበት። የመጀመሪያዎቹ 3 ወራት ማለት ነው እናድር ነበር ቢሮ እስከ ምሽቱ 7 ሰዓት በጣም መደበኛ ነው። ከቤተሰቦቻችን ጋር እንገናኝ፣ ከጓደኞቻችን ጋር እንገናኝ፣ እሑድ የለም፣ የበዓላት ቀን የለም። ዛሬ ግን ቅዳሜና እሑድ እረፍት ላይ ነን። ከሰኞ እስከ ረቡዕ ብዙ ውጥረት የለብንም። ሐሙስና ዓርብ ብቻ ነው። ስለዚህ አሁን በጣም ጥሩ situation ላይ ያለ ነው። ተስፋችን ከዚህ የተሻለ ነው። ዛሬ ጋዜጣ እዚህ ጋር አድርሰናል። በጣም በቅርቡ መጽሔት ይኖረናል። ከዚያ በተረፈ በዚህ ጋዜጣ አማካኝነት ያገኘናቸው ሌሎች እድሎች አሉ። የሬዲዮ ፕሮግራም ጀምረናል። በመደበኛ የኢትዮጵያ ሬዲዮ፣ በኤፍኤም ሬዲዮ በቅርቡ በትብብር የምንሰራው ስራ እንጀምራለን። ስለዚህ የተሳካ ስራ አለ ማለት እንችላለን። የሰው ኃይል የተሰባሰበው የሰው ኃይል በጣም ጥሩ ነው። ሰራተኞች በስራ አካባቢያችን ያለው የስራ environment በጣም አመቺ ነው። ጠንካራ ሰዎች ናቸው፣ ጎበዞች ናቸው ከታች እስከ ላይ። በዚህ ምክንያት የተሻለ ውጤት እያስገኘን ጋዜጣችንን ብቻ ሳይሆን ራሳችንን እያሻሻልን society ውን የምንቀይር አሪፍ ውጤት የምናመጣ ሰዎች እንሆናለን። ይቀጥላል።
ለድምፁ ጥራት ይቅርታ እየጠየቅን ቀደም ሲል የሰማችሁትን አሰፋ የተናገረው አዲስ አድማስ የመጀመሪያ ዓመቱን ባከበረበት ወቅት ነበር። ከአንድ ዓመት በኋላ ደግሞ ማለትም ጋዜጣው ሁለተኛ ዓመቱን ጨርሶ ሦስተኛውን የሕይወት ጉዞ ሲጀምር እንዲህ ብሎ ነበር።
በመጀመሪያ ደረጃ የምናትመው ጋዜጣ በጣም ሰፊ ነው ከሌሎች ጋዜጦች አንጻር ሲታይ። ከዛ አሁን ደግሞ መጽሔት እናድርግ ስንል በዚያው ላይ በጣም ትልቅ መጽሔት መስራት አለብን። ያን ለማድረግ ደግሞ ትንሽ የአቅም ጥንካሬ እየጠበቅን ነው። ምክንያቱም እንደ መደበኛ መጽሔት ብንጀምር ጋዜጣችን የመጽሔት ያህል ስፋት ስላለው ብዙም ለውጥ አናመጣም። እዚህ ሀገር ካሉ ጋዜጦች በአይነቱም በመጠኑም በጣም ከፍ ያለ ስለምናስብ ብቻ የዘገየ ነው። አሁንም ተስፋ አለ። ምናልባትም የሬዲዮ ጣቢያ ጋር አብረን እናቋቁመዋለን። ዛሬ ግንባር ቀደም የሆነ ጋዜጣ መሆን በቅተናል በ2 ዓመት ውስጥ። ይሄ ማለት ከሁሉም ጋዜጣ በብዛት የሚታተመው የኛ ነው። በተአማኒነትም ጥሩ ደረጃ ላይ እንገኛለን።
አዲስ አድማስ ጋዜጣ እጅግ ተነባቢ ከሆኑት ጋዜጦች መካከል አንዱ ሆኗል። አሰፋ ጎሳዬ አንድ ህልም ያልማል፣ ለህልሙ ግብ ይንቀሳቀሳል፣ በመጨረሻ ህልሙን እውን ያደርጋል። የህልሙ እውን መሆን ብቻ አይደለም፣ ስኬታማና ውጤታማ መሆን አለበት። ይህን ካደረገ በኋላ ሌላ ግብ ይተልማል። የአዲስ አድማስ ጋዜጣ ህልሙ የተሳካ መሆኑን ካረጋገጠበት ጥቂት ዓመታት በኋላ ሌላ ህልም ላይ ነበር። በሀገራችን የፊልም ስቱዲዮ ለመክፈት አሪፍ አሪፍ ፊልሞችን ወደ ማምረት ሥራ ለመግባት ዝግጅት ላይ ነበር። በአሁኑ ጊዜ በሀገራችን ብዙ የቪዲዮ ፊልሞች እየተሰሩ ይገኛሉ። አሰፋ ይህን ያሰበው ግን ቀደም ብሎ ነበር። ነገር ግን ገንዘብ ስላለው ፊልም ልስራ ብሎ አልጀመረም። ለፊልም ጥሩ ካሜራና ሁነኛ የሥራ መሳሪያዎች መገኘት ነበረባቸው። ሁነኛ የስቱዲዮ ሠራተኞችም ካሉት መርጦና ጥቂት ትምህርት የሚያስፈልጋቸውን ሰዎች አስተምሮ ቀስ በቀስ አንድ የፊልም ኩባንያ ሊኖረው የሚገባውን ልዩ ልዩ የቴክኖሎጂ መሳሪያዎች ያሟላ አንድ ጥሩና ሙሉ ስቱዲዮ አቋቁሟል። ይህን ህልሙን አሳክቶ አጠናቆ ከጨረሰ በኋላ ነው አሰፋ ጎሳዬ ለአንዴና ለመጨረሻ ጊዜ ለማረፍ በሕይወተ ሥጋ የተለየን። አንድ ጊዜ ጓደኞቹን ሰብስቦ ስቱዲዮውን እያሳየ እያለ ካሁን በኋላ አለ፣ ካሁን በኋላ በቃ አሪፍ አሪፍ script አምጡና አሪፍ አሪፍ ፊልም እየሰራን ቢፈልግ አይሸጥ ገበያ አይኑረው፣ ሌላው ቢቀር እኛ ቁጭ ብለን እያየን እየተዝናናንበት መሸለል ነው ብሎ ነበር። እሱ እየተዝናና ለመሸለል ባይታደልም ህልሙን እውን አድርጓል። አሰፋ ጎሳዬ በጭራሽ ተስፋ መቁረጥ የሚያውቅ ሰው አልነበረም። ተስፋ መቁረጥ አለማወቅ ብቻ ሳይሆን ተስፋ የቆረጡትን ተስፋ ቀጥሎ የሚያተጋበት መላ ነበረው። አሰፋ ጎሳዬ ዕውቀቱን ከትጋት ጋር አቀናጅቶ ህልሙን በተሳካ ሁኔታ ተግባራዊ ማድረግ ብቻ ሳይሆን ሌላውም ሰው በተመሳሳይ ሁኔታ የሚያውቀውን ሙያ በትጋት ሰርቶ እንዲሳካለት የነፍሱን ሙቀት የሚያጋባበት ነገር ነበረው። አሰፋ ባለበት ቦታ ሁሉ ሳቅና ጨዋታ አለ። እሱ እያለ የሚደብር ስብሰባ፣ የሚያታክት የግብዣ ምሽት፣ የሚደብት ምንም አይነት ቆይታ የለም። ታዲያ አሰፋ ጨዋታ አዋቂ ብቻ አይደለም፣ አብሮት ያለው ሁሉ ተጫዋች እንዲሆን የሚያደርግበት አስማት ነበረው።
በገንዘቡ ቸር የሆነ ሰው እንዳሰፋ ብዙ አለ። እሱ ግን የእውቀትም ቸር ነው። የሚያውቀውን ምንም አይነት እውቀት ከመስጠት የማይቆጠብ በመሆኑ አብሮት ያለውም የሚያውቀውን ነገር እንዲፈትሽ፣ የማያውቀውን ነገር ለማወቅ እንዲጥር ያተባል። አሰፋ አይዘፍንም፣ ሙዚቃ አይጫወትም። ግን ሙዚቃና ሙዚቀኛ ያደንቃል። ጥሩ ሙዚቃ ያውቃል። አሰፋ ተዋናይ አይደለም፣ ግን ተውኔትና የተውኔት ባለሙያዎችን ያደንቃል። ተውኔት የማጣጣም ችሎታም አለው። አሰፋ ግጥም አይጽፍም፣ ግን አሪፍ ግጥም ሲሰማ ነፍሱ የሚደሰት ሰው ነበር። ሰዓሊ ያልሆነውና ያልሞከረው አሰፋ ለስዕል ጥሩ ዓይን፣ ለሰዓሊያንም አድናቆትና አክብሮት ያለው ነበር። አሰፋ ጎሳዬ ቀደም ብሎ በአድማስ አድቨርታይዚንግ የባህል ሙዚቃዎችን ሰብስቦ በባህል መሳሪያ የተቀነባበሩ ሙዚቃዎችን በካሴት እንዲሰሩ produce አድርጎ አቅርቦ ነበር። በኋላም ማለባበስ ይቅር የተሰኘውና በኤችአይቪ ዙሪያ ከተሰሩት ጣዕመ ዜማዎች ጥሩ ተደማጭነት የነበረውን የድምፅና የምስል ቅንብር ሙያተኞችን በማስተባበር produce ያደረገ ከመሆኑም በላይ በኮራ የሙዚቃ ፌስቲቫል የምስራቅ አፍሪካ best singer በመባል ያሸነፈችውን የጸደኒያ ገብረ ማርቆስ ያሸነፈችበትን ክሊፕ በነጻ የሰራላት ፕሮዲውሰር ነበር። ማሸነፏን ሰምቶ ሳይደሰት አሰፋ ሀገሩን የእውነት ይወዳል። ይህም ሲባል በጭፍን ስሜት ሀገሬ ሀገሬ ይላል ማለት አይደለም። በዚህ መልክ ሀገሩን የሚወድ ሰውም አያደንቅም። በጭፍን ከደረሰበት የፖለቲካ፣ የስልጣን፣ የኑሮ ውጣ ውረድ ተነስቶ ይህች ሀገር ዋጋ የላትም የሚለውንም አጥብቆ ነው የሚከራከረው። አሰፋ ሀገሩን ይወዳል። ሲወድ ግን ፍቅሩ ሂሳዊ ነው፣ critical ነው። ጉድለቷን፣ ስብራቷን፣ ጥማቷን፣ እርዛቷን፣ ጎስቋላነቷን አምኖ ነው የሚወዳት። በጭፍን ምን ይወጣላታል ታላቋ ኢትዮጵያ ሳይል ዋጋ የላትም የሚሉትንም ሞግቶ ነው ሀገሩን የሚወደው። ታዲያ በዚህ አይነት ለሚወዳት ሀገር ብሩህ ተስፋ ነበረው። ቀና ቀና እያለች ቀርቶ ምንም አይነት የአደጋ ማጥ ውስጥ ብትገባ እንኳን፣ ምንም አይነት የችግር ዶፍ ቢዘንብባት እንኳን ነገ ሌላ ትልቅና የተሻለች እንደምትሆን ከልቡ ተስፋ ያለው ሰው ነበር። አሰፋ ጎሳዬን የመሰለ ተጫዋችና ተግባቢ፣ ለሁሉም ሰው ቅን የሆነ ሰው ተስፋውን፣ ህልሙን፣ ዕውቀቱን፣ ትጋቱን ያለምንም ገደብ ለሁሉም የሚያጋራን ሰው፣ ለሀገሩ ከፍተኛ ፍቅርና ብሩህ ተስፋ የነበረውን በጎ አሳቢ ድንገት ማጣት ለሀገርም፣ ለሥራም፣ ለወዳጅም፣ ለቤተሰብም የሚከፍተው ትልቅ ክፍት ቦታ፣ ትልቅ ጎደሎ ነው። ለመሙላት የሚያስቸግር ሰፊ ቀዳዳ።
የአምላክ እንቆቅልሽ ለአሰፋ ጎሳዬ፣ ተፈሪ ዓለሙ፣ ታኅሳስ 8 97። የማወቅ የትጋት የስኬት የተግባር የወግ የጨዋታ የሳቅ የደስታ አድባር የርኢ አበጋዝ ባለብሩህ ተስፋ ሰው ሲረካ መርቂ አጽናኝ ሰው ሲከፋ ባብሮ መኖራችን ግዛት እንዳሰፋ ብዙ ሆኖ ኖሮ አንድ ሆኖ ቢጠፋ በድንገት ቢጨልም ድርግም ቢል ባፍታ አቤት የከፈተው ትልቅ ባዶ ቦታ። አምላክ በተንኮል ነው ወይስ ተጃጅሎ? እግዜር ሳያስብ ነው ወይስ አስተውሎ? ይህን ሁሉ ብርሃን በአንድ ቀንዲል ሰቅሎ፣ በአንድ ሰው ነፍስ ውስጥ ብዙ ነፍስ አብቅሎ፣ ብዙ ስብዕናን በአንድ ሕይወት ላይ ተክሎ መንግሎ ሲወስደው ድንገት ከስር ነቅሎ ምን ሊሞላ ይሆን ይህን ሰፊ ጉድጓድ ትልቁን ጎዶሎ?
አሰፋ ጎሳዬ በተለይ ይወዳቸው የነበሩትን የሰዓሊና ቀራጺ በቀለ መኮንን ቼ በለው ግጥምና የድምፃዊ ጸጋዬ ስሜን ኦሴ ባሴ ዜማ በመጠኑ እናዳምጥ።
ቼ በለው። ሕይወት ጎዳናው ገጹ ሲለወጥ፣ በጭነት ታክቶ ጀርባው ሲመለጥ፣ የእንቅፋት አጽሙ ቋጥኙ ሲገጥ፣ ሸክም ዘንቦበት ትቢያው ሲላቆጥ፣ ሲሆን ድጥ በጥጥ ሾህ ጭቃ ቅይጥ፣ ልብህ አይደንግጥ። በምኞት ቅዠት በስጋት ርዶ አይፍረስ ግንቡ ወኔ ተንዶ፣ ከቆመው ቆመህ ከንፈር ከመምጠጥ በተስፋ ፈረስ በልጓም ሸምጥጥ።
አረጅ የለም አይለዋወጥ፣ ነገን ተማምነ በመጓዝ ቁረጥ። ከሩቅ አልመህ ቅርብ አትርመጥመጥ፣ ሰግተህ ከምትቆም ስትጋልብ ፍረጥ።
በመጨረሻ ሰዓሊና ገጣሚ ገብረ ክርስቶስ ደስታ ለአባቱ እረፍት አድርግ አሁን ብሎ የገጠመውን ግጥም ዛሬ ለአሰፋ ጎሳዬ ተውሰንለት በዚሁ ብናበቃስ። አሰፋ ጎሳዬ ለሰጠን ሁሉ እናመሰግናለን።
እረፍት አድርግ አሁን። እንቅልፍህን ተኛ፣ የዘላለም እንቅልፍ እንዳይቀሰቅሱህ። የዚህ ዓለም ፀሐይ የሚያጭበረብረው ዓይንህን አይንካው። የዚህን ዓለም ስቃይ፣ የዚህን ዓለም እንቅልፍ የሚያባንነውን ጩኸቱን አትስማ። ከበሮ ጸናጽል ፍታቱን ለቅሶን፣ ደረት ሲጠፈጠፍ ፀጉር መነጨቱን፣ አፈሩ ሲከብድ የድንጋዩን ጭነት ግብዓተ መሬቱን አታስብ፣ ይበቃል። ድሮም አንተ እንደዚህ ብዙ ጊዜ አይተሃል። አንተም አባት ሞቶህ፣ አንተም ወንድም ሞቶህ እምባህን ጠርገሃል። ታውቃለህ፣ ብዙ ነው መንገዱ፣ ብዙ ነው። ሞት እንደ እንቆቅልሽ ጅምሩ ማለቂያው መካከሉ ዳር ነው። ታውቃለህ፣ ሰው ኢምንት፣ ሰው ጥቃቅን ነገር ሲኖር ማይታይ በሚሊዮን እጥፍ በሚሊዮን ጊዜ በጣም ካላጎሉት በመኖር በመሞት ልዩነት የሌለው ቢኖርም ልዩነት ከንፋስ ከውሃ መልኩ የቀጠነ ዓይን ማይጨብጠው ሕይወቱን ሲያነቡት ወደ ግራ ሞት ነው። ስለዚህ ግድ የለም እንቅልፍህን ተኛ። በጸጥታ ቦታ ከሐሳቡ አልፎ ተርፎ ሐሳብ ይኖር ይሆን? ግድ የለም መመርመር አትሞክር። አንተን ሁን ጸጥታ። ሕይወት የዘራውን የጠና ቡቃያ በበሽታ መዳይ ሞት እንደሚያጠፋው በወዲያኛው ዓለም የጸጥታ ክዳን ቢኖር ልዩ ነገር የሚቀሰቅሰው አትንቃ ከእንቅልፍህ። በመብረቅ ነጎድጓድ ዓለም ይደባለቅ፣ ሰማይ መጋረጃው ይተርተር ይሰንጠቅ፣ ፀሐይ ፀሐያት ኮከብ ይንጠባጠብ፣ ጨለማም ይጨልም፣ ዓይን ያውቆ እስኪጠፋ መሬት ጭቃ ዛባ ሊጥ ማጧን ትበጥብጥ፣ ሌዋታን ይንቀጥቀጥ፣ ብሄሞት ይንቀጥቀጥ፣ ሳጥናኤል ይቆጣ፣ ሲኦል አፉን ይክፈት፣ እልፍ ዓለም ይቃጠል በገሃነም እሳት፣ መንግሥተ ሰማያት ባልማዝ ሉል ታብረቅርቅ፣ ገነት ትፍካ ትሳቅ። ጉዳይህ እንዳይሆን ያ በሰው ልጅ አምሳል የተጎናጸፍከው ያ መመራመርህ አስተዋይነትህ አደንቅህ ነበረ። ድሮ በንግግር ድሮ በትምህርት ጥበብ ዕውቀት ሆነ ፀሐይ ብርሃን ሆነህ አሁን ጊዜው ሲመሽ የዕድሜ ሰዓት ተቃጥሎ ከሰል ሲሆን ሕይወት አሁን በዝምታ አሁንም አያለሁ አያለሁ በፊትህ ዓይኔ በእንባ ርሶ የውበት ፈገግታህ አልጠፋም ጨርሶ ትዝታህ አልጠፋም ደግነትህ አለ እውነቱ ክርስቲያን እውነቱ ሳምራዊ የቅዱስ ትሕትናህ ቅዱስ ሰማያዊ ድካምህን አውቃለሁ ድካምህ ልፋትህ ለሀገር ለወገንህ ለሕግ ለነጻነት ለእምነትህ ለእውነትህ ሳቅ አሁንም በሞት እዚህ የሌለ ሳቅ በጸጥታው ቦታ ሙዚቃ ሁንበት ዝም ያለ ሙዚቃ እረፍት አድርግ አሁን።
ተነስ